እንዴ ሶል፣ እዚህ ምን ትሰራለህ?
ልክ ነሽ። እዚህ ምንም አልሰራም። አንድ ነገር ልነግርሽ ነው የመጣሁት። ይሄ ሰርግ ምናምን የምትይውን ነገር እርሺው።
እየቀለድክ እንዳይሆን።
ቀልጄ እንደማላውቅ ታውቂያለሽ። ቁም ነገር ነው የማወራሽ። ሰርግ የምትይውን ነገር እርሺው።
እንዲማ ጉዳት ሰራኝም። እኔም ሆንኩ አባቴ ለዚህ ፕሮግራም ያወጣነውን ወጪ መቼም ታውቀዋለህ አይደል?
እናንተ ወጪ ወጪ ወጪ፣ ሌላ ነገር አታወሩም እንዴ? ስለ ቁስ ብቻ ነው የምታስቡት? ይሄ ስለ ሰው ልጅ ክብር የሚባል ነገር የላችሁም አይደል? እኔ ነኝ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
የፍሬ እጮኛ ነኝ፣ ሰለሞን እባላለሁ።
የእኔዋ ፍሬ?
አዎ።
አይ ፍሬ፣ ይሄን ነው።
ምን አሉኝ father?
ግባ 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 ግባ። እሱ ቆጣ ብላ ነው። ግባ። ግባ ግባ። ቁጭ በል ተቀመጥ። ለመሆኑ እንዴት ተዋወቃችሁ?
Father፣ አብረን አንድ ዩኒቨርሲቲ ነው የተማርነው።
ለመሆኑ ምን አለ? ድርጅት፣ መኪና?
አሁን ላይ የሰው ድርጅት ላይ ተቀጥሬ ነው የምሰራው።
ተቀጥሬ ጭራሽ። ቤተሰቦችስ ምን ቢኖራቸው ነው?
Father፣ አሁን የምኖረው ከአክስቴ ጋር ነው እና አክስቴ ደግሞ የግል የራሷ ቤት አላት እና ጡረተኛ ናት።
ለመሆኑ ስም ማን አልከኝ?
ሰለሞን።
ግሩም። ሰለሞን ማለት ጥበበኛ ባለጠጋ ነው። የዋህ ነህ ልበል? እኔ ሳስበው ደሞዝ ከቤት ኪራይ የምታልፍ አልመሰለኝም። ልጄን ውሃ እያጠጣት ልታኖራት ነው።
እንዴት ዋላችሁ? አባዬ እንዴት ነህ? ሶልን ተዋወቅም?
በደንብ በደንብ እንጂ በደንብ ሸጋ።
አንቺ ስለ እኔ ያልነገርሻቸውም እንዴ? በጥያቄ አጨናነቁኝ።
አልነገርኩትም። ምን ብሎክ ነው? ቆይ።
ኧረ በስመ አብ፣ ምን ያላለኝ ነገር አለ?
አትፍረድበት። ከበፊትም ጀምሮ ሀብታም የሆነ ባል እንዳገባ ስለሚፈልግ ነው። እሺ፣ የምሬን እኮ ነው።
ልጄ ምን ሆና ነው ለሰርግ የቸኮለችው? አርግዛ ይሆን? አንድ ያልገባኝ ነገር አለ። ይሄ መናጢ ድሃ ምን አድርጓት ይሆን?
ወይኔ ይሄ የሰርግ ጥሪ ካርድ ሊያንሰኝ ነው መሰለኝ። ሁለት የአባቴ ሀብታም ነጋዴ ጓደኞቹ መገኘት አለባቸው። ምርጥ የሆነ ስጦታ ነው ይዘውልን የሚመጡት። ሰሌ፣ ለዚሁ ለእኛ ሰርግ ፕሮግራም ብሎ የአባዬ ወንድም ከውጭ ሊመጣ እንደሆነ አባቴ ነግሮኛል። ደግሞ ኃይለኛ ስጦታ ነው ያላችሁ ብሎኛል። ግን ሚስጥር ነው። እሺ።
የጥሪ ካርድ ለአክስቴስ?
ሰሌ፣ የሰርጉ ካርድ ለአክስት ምን ይሰራላታል? ደግሞ ታውቃለህ፣ ያን የሚያህል ሆቴል በጣም ብዙ ውድ የሆነ ብር እኮ ነው የተከፈለበት።
ፍሬ፣ እንዴት እንዴት ነው እያሰብሽ ያለሽው? ጓደኞቼ እንዲገኙ እፈልጋለሁ አልኩሽ። እሺ የእነሱ ሲቅር እኔ ይኸውልሽ ይሄ ስጦታ ምናምን የምትይው ነገር ብዙ የሚያስጨንቀኝ ሰው አይደለሁም። አክስቴ ግን መገኘት አለበት።
ሰሌ፣ አክስት ምንም የሚጠቅም ነገር ይዘውልን ሊመጡ አይችልም። ደግሞ ታውቃለህ፣ በዛ ላይ እሷን ማንቀሳቀስ።
እሷን የሚያንቀሳቅስ ሰው አላጣም። አንቺ ከእኔ ስሜት በላይ የሰርጉ ድባብ ነው አይደል ያስጨነቅሽ? እኔ እኮ ባለቤትሽ ነኝ። በቃ ተጨማሪ ወንበር ለእሷም ያስፈልጋታል።
አይሆንም። አባቴ እኮ በሌለው ብር ነው ይሄንን ሁላ ወጪ አውጥቶ አንድ ልጁን ደስ ለማሰኘት ይሄን ድግስ ያዘጋጀው። ስለዚህ ስም ዝርዝሩንም የማወጣው እኔ ነኝ። ለአክስትህም ደግሞ ታስረዳታለህ።
የምታወሪው ነገር ግን ታውቂዋለሽ? ታውቂዋለሽ ወይ? በጣም ይቅርታ አክስቴ፣ እኔና ፍሬ ለሰርጋችን እንዳትጉላይ አልጠራንሽም። ያው ብዙ ወጪ ላለማውጣት ብለን ብዙ ሰው አልጠራንም።
ምንም አይደለም ልጄ።
ምንም ችግር የለውም። የአንተን ደስታ ነው እኔ የምፈልገው። የሁል ጊዜ ህልሜ የአንተን ሰርግ ለማየት ነበር።
እንግዲህ ይቅርታ አክስቴ።
ምንም አይደለም ልጄ፣ ደስታ ደስታዬ ነው። የሁል ጊዜ ህልሜ የአንተን ደስታ ለማየት ነው።
እባክሽ እንዳትከፊብኝ። እኔ ምንም ይሁን ምን ያንቺን ደስታ ነው የምፈልገው።
ያልከው ይገባኛል። ትክክል ነህ።
አመሰግናለሁ አክስቴ። ሁሌም ትረጅኛለሽ እኮ። Hello።
ወይዬ ፍቅር፣
ሁሉንም ነገር ነገርኳት፣ ግን ትንሽ አዝናለች።
ግን ተስማማች? ወይኔ ደስ ሲል በእናትህ። እሺ በቃ እንደዋወላለን። ቻው።
ሰላም ለዚህ ቤት። ሶል እንዴት ነህ?
እንዴ ፍቄ ሰላም ነው? ምንድን ነው አተነፋፈስም ልክ አይደለም። በሰላም ነው?
አክስት
አክስቴ ምን ሆነች? ችግር አለ?
አክስት ደህና ነች። ይሄ ልካለን።
ምንድን ነው?
ደህና ነች እሷ። ይሄን ስጠው ላይ ነው።
የእኔ ውድ ልጅ ሰለሞን፣ ዛሬ የሰርግ ቀን እንደሆነ አውቃለሁ። ግን ይህን ማለት ወደድኩ። ንግግር ላይ የሰማሁት ሁሉን ነገር ተረድቻለሁ። ሀሳቡ የፍሬ እንደሆነ ይገባኛል። እውነቷን ነው። እኔ ለዛ ቦታ ላልመጥን እችላለሁ። ልጄ፣ የኔና የባለቤቴን አይነት ህይወት እንዲገጥምህ በአንተ ላይ አልፈልግም። ልጄ ሰለሞን፣ በትዳር ላይ ከፍቅር ይልቅ ክብር ይቀድማል። ያለኝ ቤቴ ነው፣ እሱን ሰጥቼሃለሁ። ቀሪ ህይወቴን ወደ ገዳም አደርጋለሁ። ራስን ጠብቅ። ያንተው አክስት ጌጤ ነኝ።
ፍቄ ግባ ነው ወደ ውስጥ አረፍ። ቆይ ፍቄ እንዴት አገኛት?
ደውላ ብቸኛ እንዳትሆን ሂድለት ብላኝ ነው። እውነት ግን ፍሬን ወዳት ነው? ዩኒቨርሲቲ እያለን ፍቅረኛዋ እንደነበረች አታውቅም ነበር?
ቆይ ቢኒያም አገባ?
አዎ አገባ። አሁን ራሱ አንተን ያገባች ቢኒያምን ለማናደድ ብላ ነው።
ለእኔም ጥያቄ ሆኖብኛል። መሄድ አለብኝ።
ወዴት ነው?
እንዴ ሶል፣ እዚህ ምን ትሰራለህ?
ልክ ነሽ። እዚህ ምንም አልሰራም። አንድ ነገር ልነግርሽ ነው የመጣሁት። ይሄ ሰርግ ምናምን የምትይውን ነገር እርሺው።
እየቀለድክ እንዳይሆን።
ቀልጄ እንደማላውቅ ታውቂያለሽ። ቁም ነገር ነው የማወራሽ። ሰርግ የምትይውን ነገር እርሺው።
እንዲህማ ጉዳት ሰራኝም። እኔም ሆንኩ አባቴ ለዚህ ፕሮግራም ያወጣነውን ወጪ መቼም ታውቀዋለህ አይደል?
እናንተ ወጪ ወጪ ወጪ፣ ሌላ ነገር አታወሩም እንዴ? ስለ ቁስ ብቻ ነው የምታስቡት? ይሄ ስለ ሰው ልጅ ክብር የሚባል ነገር የላችሁም አይደል?
ሶል፣ እንደዛ እኮ አይደለም።
ምንድን ነው የምትጨቃጨቁት?
አባ ያለንን ግንኙነት እዚህ ጋር እናቁም እኮ ነው የሚለኝ።
ሰለሞን፣ እውነትህን ነው። በቤተሰቤ ላይ እንዲህ አይነት ነገር ልታደርግ አትችልም።
በቤተሰቤ ላይ አንድ ያለችኝን አክስቴን ንቃችሁ የደስታዬ ቀን ካልጠራችኋት እንዴት ነው እኔ ለእናንተ ክብር የሚኖረኝ?
ሰለሞን፣ አስፈላጊ የሚባሉትን ሰዎች ጠርተናል። ለሆቴሉም ከበቂ በላይ ነው ገንዘብ የከፈልነው። አክስት ይምጡ፣ ቅር አይለንም።
እንዴ አባ፣ እንደሱም አይሆንም። ይልቅ ሰዎቹ ገና እየገቡ ስለሆነ ቶሎ ቶሎ እንዘጋጅና እንሂድ።
አያችሁ፣ ይሄ እኮ ነው በሁለታችን መሀል ያለው ልዩነት። እኔ ለደስታችን ቀን ስል ይሄ ሁሉ ዋጋ ከፈልኩ አይደል? በእርግጥ እኮ እውነት ነው። አክስቴ ቆንጆ ቆንጆ ልብስ መልበስ አትችልም፣ መግዛትም አትችልም። ግን አንድ ነገር የምነግራችሁ ነገር ለፍቅር ስትል አንድ ያላትን ቤት ሰጥታናለች። ጋሻ አንድ ነገር ልንገር፣ እነዛን አስፈላጊ እንግዶችን ሰላም በልልኝ። እሺ?
ሰለሞን እባክህ እባክህ እባክህ።
ልጄ፣ እየጠራነውን የመጣውን እንግዳ ምን ልናደርገው ነው? ባይሆን አንድ ጥግ ቦታ ወስደን እናስቀምጣቸው ነበር። የተጠራው ሰው እኮ ጉድ ልንሆን ነው። እሺ በይኝ እንጂ።
ሰርግህስ?
አክስቴ ቤትሽን ሰጠሽኛ። የእኔን ሰርግ ማየት የሁል ጊዜ ህልምሽ ነበር አይደል? ስለዋሸሁሽ በጣም ይቅርታ። ሁሌ ስለ እኔ እንዳሰብሽ ነው። በህይወቴ ልሳሳት የነበረውን ትልቁን ስህተት ነበር ያዳንሽ። በጣም አመሰግናለሁ አክስቴ።
እርግጠኛ ነህ ልጄ? ፍሬ እኮ ይሄኔ በጣም ተጨንቃ ይሆናል።
አይምሰልሽ፣ የሚጨንቃት ስላወጣችው ገንዘብ ብቻ ነው። እንደዚህ አይነት የህይወት አጋር እድሜ ዘመኔን አይግጠመኝ።
በጣም ብልህ ልጅ ነህ፣ እመነኝ። እግዚአብሔር ደግሞ ለአንተ የምትሆንህን ይሰጥሃል።
Hello ሶል።
Hello ፍሬ።
እባክህና ተጠሪዎቹም እኮ ገና አልደረሱም። ደግሞ አክስትህንም ይዛሃቸው ና እሺ። እኔ ቅር አይለኝም። ደግሞ ቆንጆ ቀሚስ ለአክስት አግኝተንላቸዋል።
ይኸውልሽ እንድትለወጪ ብዙ እድል ሰጥቼሽ ነበር፣ ግን አልሆነም። የእኔም የአክስቴም እዛ አይደለም ቦታችን። በጣም አዝናለሁ።